ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መንፈሳዊው ዓለም ጭንቀት ውጤት ነው። የሚሳኤሉ ይሄ የ warhead ኡ ብቻው ማለት ነው። ማለት ይሄ እንትኑ የአፍንጫው ላይ የሚተከለው ቦምብ ፈንጂው አካል ብቻውን 2 ኩንታል የሚያክል ነው። የጥልቁን ማህበረሰብ አምልኮትና ስርዓት የሚያስመልኩ፣ አደባባይ ላይ ግብረ ሰዶምን promote የሚያደርጉ፣ ሲጸልይ ሲጸልይ ሲጸልይ፣ ቤተክርስቲያን ቢሄድ ቢጸልይ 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 እግዚአብሔር ቆየበት። ደም ካልፈሰሰ እነዚህ መናፍስቶች ተበትነዋል። እንግዲህ በትሪሊየን የሚቆጠሩ አጋንንቶች ናቸው እንግዲህ ምድር ላይ አሁን ተፈተው የተለቀቁት። ምኑን ይኖሩታል? እነሱ አሁን በግልጽ በመንግስት ደረጃ ላይ deep state አለ፣ የጥልቁ መንግስት አለ። ሀገሪቱ ዋጋ የላትም እንትኑ ምናምን ምናምን። እኔ ግን እጠብቀዋለሁ እግዚአብሔር።
በፍጹም መተማመን ለትውልድ የሚያስተላልፉት የቤት ቅርስ ያስፈልጎታል። የከተማችን እምብርት በሆነችው ፒያሳ፣ በገንዘብ ማዕዷ መርካቶ፣ በነፋሻማዋ አያት፣ በዲፕሎማቶች መኖሪያ በአፍሪካ ሲዲሲ አፓርትመንቶችንና የንግድ ሱቆችን ሸክፈን እርስዎን እየጠበቅን ነው። በዘርፉ 10 ዓመታትን ያስቆጠረ፣ ከ350 በላይ አፓርትመንቶችን ገንብቶ የቤት ባለቤት ያደረገ፣ ጥራትና ፍጥነት፣ ሁሌም ታማኝነት፣ ተመራጩ ቴምር ፕሮፐርቲስ የደረሱ ህንፃዎችን ለመኖሪያና ለንግድ ሽያጭ ላይ እንገኛለን። በተመጣጣኝ ዋጋ፣ በታማኝነት፣ በምቹ የአከፋፈል ስርዓት site ለመጎብኘት በ0943 80 80 87 አሊያም በ0954 21 23 22 ላይ ይደውሉ። ቴምር ፕሮፐርቲስ።
ክቡራትና ክቡራን የሣድስ ቤተሰቦቻችን፣ እንግዲህ ቀጣይ በዓለማችን አሁን ያለችበትን የፖለቲካ እና አጠቃላይ አውዱን መሰረት አድርገን ያን የምንከታተልበት ዋነኛው ምክንያት ያው ዓለማችን ያለችው በመጨረሻዎቹ ዘመን ትግል ላይ ነው። በየቦታው የምንሰማቸው የምናያቸው ነገሮች በጠቅላላ የዚህ የዓለም አቀፉ መንፈሳዊው ዓለም ጭንቀት ውጤት ነው። እኔ ብዙ ጊዜ በጣም የሚገርመኝ አሁን በፕሬዚዳንት ትራምፕ ምርጫ ላይ ያስተዋልነው ነገር፣ እያንዳንዱ ነገር ስናይ፣ even ሰውየው ካቢኔውን እየመረጠ ያለበት መንገድ ስታይ፣ በፊት conspiracy theorist ኦች የነበሩ፣ ማለትም ልክ እንደ እኒህ ሰዎች እንዲያደርጉ ነው። ምስጢረኛው የሚባል ማህበረሰብ አለ። ለምሳሌ የጆን ኤፍ ኬኔዲ ያው junior ኡ የልጅ ልጁ በግልጽ ይናገር የነበረው ነገር ራሱ ጆን ኤፍ ኬኔዲም የተገደለበት ምክንያት በ secret ኡ ማህበረሰብ እጅ እንደሆነ ያምናል። እሱ ብቻ አይደለም፣ even ክትባትን provoke የማያደርግ ነው ታውቂያለሽ። እና ክትባት ማለት ብሎ የሚያደርጋቸውን ነገሮች አላማና ኢላማው ምን እንደሆነ ዘርዝሮ ለአሜሪካውያን የሚያስረዳን ሰውዬ አመጣውና ትራምፕ የጤና ሚኒስትር አደረገው ማለት ነው። እያንዳንዱ አሁን በዙሪያው ላይ ያሰለፋቸው ሰዎች በጠቅላላ deep state ተብሎ እኛ ሚስጥረኛው ማህበረሰብ የምንለውን እነሱ አሁን በግልጽ በመንግስት ደረጃ ላይ deep state አለ፣ የጥልቁ መንግስት አለ ብለው የሚሉት ስያሜ ሰጥተው ለ deep state ኡ ነው። አሁን እኛ የዛሬ 6 ዓመት፣ የዛሬ 5 ዓመት ሚስጥረኛው ማህበረሰብ እያለን ነው የምናወራው። አሁን ግን ይፋ ሆነዋል። ስለዚህ ተገልጠው እንደሚወጡ እናውቃለን። ቀድመን እናወራ ነበረ። እዚህ ሀገር ላይ ይሄን ነገር ከሚያወሩ ሰዎች ግንባር ቀደም ላይ ከነበሩ ሰዎች አንዱ እኔ ነኝ። ከአመታት በፊት ስለ ምንድን ነው የምታወራው? ምንድን ነው የምታወራው ነገር አይገባንም። ጊዜው ሲመጣ ይገባሃል። በዛ ሰዓት ላይ even መሪዎች ሆነው ይሄንን ጥልቁን ማህበረሰብ fight የሚያደርጉ መሪዎች የሚነሱበት ጊዜ ይመጣል። ዓለም ያለችው በመንፈሳዊ ዓለም ላይ ነው። የጥልቁን ማህበረሰብ አምልኮትና ስርዓት የሚያስመልኩ፣ አደባባይ ላይ ግብረ ሰዶምን promote የሚያደርጉ፣ ጦርነትን promote፣ አሁን ባይደን አሁን ባለበት ሁኔታ ላይ በጣም የሚያሳዝነውና የሚገርመው ትራምፕ ስልጣን ላይ ሊመጣ ጥቂት ቀናቶች በቀሩበት ሰዓት ላይ ትላንት ከትላንት ወዲያ እያደረገ የነበረው የተደረገው ነገር ሲሰማ በጣም የሚያስደነግጠው almost ሰውየው በኢራንና በሩሲያና በዩክሬን መካከል ሰላም ለማውረድ ሰራለሁ እያለ ትራምፕ ከመምጣቱ በፊት ሰላም አይወርድም አለና አላማቸው ምን እንደሆነ ይኸውልሽ እንግዲህ አሁን ሁል ጊዜ የምንለዋል የ deep state ኡ ወይም የጥልቁ ማህበረሰብ ዋነኛው አጀንዳው ጦርነትን መፈብረክ ነው፣ ጦርነትን መስራት ነው፣ ሌላ ነገር አይደለም። የትኛው ነው የሚሻለው? አሁን ለሩሲያና ዩክሬን የሚሻለው እኮ ሰላም ነው። ለራሳቸውም ቢሆን ሰላም ነው አውሮፓዎቹ የሚያስፈልጋቸው፣ ግን they never need this፣ አይፈልጉትም። ለምንድን ነው ጦርነቱ የሚፈልጉ ሲባል ሰውየው አይደለም የሚፈልገው፣ መንፈሱ ነው። አጋንንቱ አለ፣ የራሳቸው ላይ የተቀመጠው spirit አለ። ደም ካላስገበረ፣ ሰዎች እርስ በርስ ተገዳድለው ደም ካልፈሰሰ እነዚህ መናፍስቶች ተበትነዋል። እንግዲህ በትሪሊየን የሚቆጠሩ አጋንንቶች ናቸው እንግዲህ ምድር ላይ አሁን ተፈተው የተለቀቁት። ምኑን ይኖሩታል? አቅም ስለሚያጡ የግድ የሰው ልጅ መገዳደል አለበት ደም ለመጠጣት። ደሙን ሲያገኙ ደግሞ የሰው ልጅን የደም እርግብግቢት ኃይሉን ያገኛሉ። ከዛ ኃይላቸውን እያደሱ ይቀጥላሉ። ያ ካልሆነ መኖር አይችሉም። ስለዚህ መናፍስቶች ዋነኛው አጀንዳቸው መጨረሻ ዘመን ላይ ምንድን ነው? ጦርነትን ማወጅ ነው።
ደም ማፋሰስ ነው፣ ማገዳደል ነው። በየቦታው ደም ነው፣ በየቦታው ጦርነት ነው። ጌታችን ሲነግረን፣ ጌታችን ኢየሱስ ክርስቶስ ሲነግረን ምንድን ያለን? በዛ ዘመን ላይ ጦርንም የጦርነትንም ወሬ በየስፍራው በሚሆን ሰዓት ላይ እወቁት አለ። ያ end times ምልክቱ ነው፣ የመጣር መጀመሪያ ነው። ልክ አንደኛው ዓለም ጦርነት በኋላ ዓለም በጠቅላላ ያለችው ምን ላይ ነው? የጦርንም ወሬ ይሰማል። በፊት ጥንት በነበረበት ሰዓት ጦርነት ነበረ፣ ግን የጦር ወሬ አትሰሚውም። Breaking news የሚባል አልነበረው፣ ሚዲያ አልነበረም። ስለዚህ ምንድን ነው ከአንደኛው ዓለም ጦርነት ወዲህ ዓለም ላይ የለየው ሲባል ሚዲያ ወሬውን breaking news ሰበር ዜና ብሎ ዜናው ጦርነት አለ ጥንት፣ ግን ሰበር ዜና ብሎ የሚነግር የለም። አሁን ግን ምልክቱ ምንድን ነው አለ? የጦርንም ወሬ the news of the war rumor ኡን ሊነሳ ነው የሚል ትንተናውን ሁሉ ትሰሙታላችሁ አለ። የዛን ጊዜ የመጨረሻው ዘመን ውስጥ መሆናችሁን አረጋግጡ፣ እወቁት አለን። ስለዚህ አሁን ምን አለ ሚዲያ ከመጣ ጊዜ በኋላ ያለው ነገር እንየው። ሚዲያ ራሱ በዮሐንስ ራእይ ምዕራፍ 13 ላይ ቁጥር 5 ላይ ሲነግረው ሲናገር እዛ ላይ ሲቀመጥ ለርኩሱ ለዚህ ለሚነሳው ጸረ ክርስቶሱ መንፈስም የሐሰተኛ መሆኑን ውሸታም መሆኑን በደንብ ይገልጸዋል። እዛ ላይ እያንዳንዷን ነገር ይገልጻል። ከዛ ስድብንም ይለዋል ማለት ስድብን ይልና እንደገና ያንን break የሚያደርግበት የሚጠቀምበትን እንደገና ሚዲያ አፍ ተሰጠው ይላል። የስድብም አፍ ተሰጠው ይላል። አፉ ምንድነው ሲባል ታዲያ የሰው ልጅም በፊት አፍ አልነበረውም እንዴ? ነበረው። ታዲያ አሁን አንደበቱ ምንድነው ሲባል ሚዲያ ማለት ነው። ሚዲያ ተሰጠው። ልክ የስድብን የሚሰድብበትም ሚዲያ ተሰጠው፣ ተፈጠረለት። ስለዚህ ቲክቶኩ ተፈጠረለት፣ ዩቲዩቡ ተፈጠረለት፣ አሁን የምናየው ነገር ሁሉ ተፈጠረለት። ስለዚህ ሚዲያውን አፉን አንደበቱን ተጠቅሞ ይሳደባል። ስድቡ የማን ነው ሲባል የጥልቁ የርኩሳኖቹ ስድብ ነው ለምድር የሚበተነው። የሰው ልጅስ ምንድን ነው? ማይክራፎን ነው። ልክ ስድቡን ያስተላልፈዋል። በየቲክቶኩ ስድቡን ያስተላልፈዋል። በየምናምኑ ስድቡን፣ በየፌስቡኩ ስድቡን ያስተላልፈዋል። የማንን? የጥልቁን ማህበረሰብ። ስለዚህ መጨረሻው ዘመን ላይ የምናያቸው ምልክቶች ሁሉ በጠቅላላ ስናይ ካሉት ነገሮች መካከል አንዱ የሚዲያ influence ን እንመለከታ፣ የ social media ም የሚዲያንም ጭምር influence እናያለን። ስለዚህ ይሄ አንደበት ነው፣ ሚዲያው ራሱ አንደበት ነው። ይሄ ባለበት ደረጃ ላይ ጦርንም የጦርነትን ወሬ የጦርነትን news ትሰማላችሁ አለን። ስለዚህ በየቦታው ላይ የጦርነት ወሬ ነው ያለው በየቦታው ላይ። ለምንድነው ሲባል ወሬው dominate ያደርጋል፣ አየሩን በጠቅላላ ይዘዋል። More ሌሎች በጣም ብዙ በተወራበት በዛ ዙሪያ ላይ እንደገና ሌላ ተመሳሳይ ነገር ይወለዳል። ስለዚህ ቢቢሲም ሲኤንኤንም አሁን ምንም ነገር ከዚህ ውጭ የለውም። እኛ ደግሞ የምናደርገው ወሬውን እንነግርና ዝም ብለው ወሬን አውርተን አንሄድም። ይሄ የዘመኑ ፍጻሜ መገለጫ ነው፣ ልትነቁ ይገባል ብለን ደግሞ declare እናደርጋለን። ስለዚህ አሁን እስቲ ትራምፕ ሊመጣ ሰላም ሊያመጣ ነው ብሎ እየተሰናዱ ባሉበት ሰዓት ላይ አመጣና ባይደን በጠበጠው። አደገኛ ብጥብጥ ነው የሰራው። ያን ያደረገው ግልጽ የሆነ ነገር ነው። በቀጥታ አታካምስ የሚባለውን ሚሳኤል፣ በጣም አደገኛ ሚሳኤል ነው። ያን ሚሳኤል እንግዲህ imagine የሚሳኤሉ ይሄ የ warhead ኡ ብቻውን ማለት ነው። ማለት ይሄ እንትኑ የአፍንጫው ላይ የሚተከለው ቦምብ ፈንጂው አካል ብቻውን 2 ኩንታል የሚያክል ነው። 2 ኩንታል ፈንጅ ወይም ደግሞ የሚሳኤል ፈንጂ አካል እዚህ የሆነ አዲስ አበባ የሆነ ቦታ ላይ ወድቆ ብለሽ አስቢው ምን ያህል ነገሮችን devastate ሊያደርግ እንደሚችል ማለት። ያንን የሚያክል ግዙፍ ሚሳኤል አሜሪካ ያመረተችው አለ የሚባል ሚሳኤል ነው አታካምስ የሚባለው። ያንን ሚሳኤል ሰጥታለች ከዚህ በፊት ለዩክሬን። ነገር ግን እንዳትጠቀም ብሎ ለዘለንስኪ ከልክሎ የነበረው ሰውዬ አሁን ምክንያት ተብሎ ቀረበ። ወደ ሶስት አራት ምክንያት ያቀርቡታል። በሚያቀርቧቸው ምክንያት የተነሳ በሚል ተፈቀደላቸው አሁን ለዩክሬን ማለት ነው። ስለዚህ ወደ ሩሲያ ባለችበት ቦታ ዘልቆ መምታት ይቻላል ነው። Specially አሁን ችግሮች አሉባቸው ተብሎ የሚባሉት ነፃ እንዲወጡላቸው የሚፈለጉ ቦታዎች እነማን ናቸው? የእነ ዶንባስኩ ምኑም ሌሎቹም እዛ ኩርስክ አካባቢ ያሉ ግዛቶች በቃ ዩክሬንም የያዘቻቸው ሩሲያ የያዘቻቸው ቦታዎችን ማስለቀቅ። ስለዚህ ምን ማለት ነው? ዩክሬን የያዘቻቸው ማጠናከር፣ ሩሲያ የያዘቻቸው ማስለቀቅ ነው። ያን ለማድረግ ዘልቆ መግባት ስለማይቻል ሩሲያዎቹ ድንበሩን ይዘውታል፣ በምንም አጥረውታል፣ በፈንጂም በምንም ታጥሯል። በእግረኛም በታንክም በምንም ስለሚከብድ ሊያደርጉ የሚችሉት ሚሳኤል መጠቀም ማለት ነው። ያ ነገር ደግሞ ጦርነቱ ላይ ጨዋታውን ይቀይረዋል፣ immediately ይቀይረዋል። ስለዚህ ፑቲን የተሻለ አቅም ይዞ ካልመጡ በቀር በጣም አደገኛ ይሆናል። ለሩሲያ መሸነፍ ምክንያት ሊሆን ይችላል ተብሎ ስለሚገመት እሱ ብቻ አይደለም፣ ጀርመንም ነገርኩሽ ጦርነቱን ይፈልጉታል። እነሱ እንዲቋረጥ አይደለም የሚፈልጉት፣ ምክንያቱም they are the war mongers Benefit out of the war። እነዚህ የጥልቁ ማህበረሰብ ናቸው፣ deep state ኦች ናቸው። ከጦርነቱ ነው ትርፍ የሚያገኙት። መናፍስቶቻቸውን ያስመልካሉ። በመጀመሪያ ደረጃ ደም ይገብሩላቸዋል። በቀጣይ ደግሞ ከጦርነቱ ደግሞ እነሱ they are making money። እሺ ሚሊዮኑ ቢሊዮኑ ቢያልቅስ they don't care። ምክንያቱም እነሱም ዋናው ዓላማቸው depopulation agenda፣ የህዝብ ቁጥር መቀነስ ነው። ምን ይመለከተዋል ያለው ነገር ህዝብ መፈጀት ነው፣ ህዝብ መጨረስ ነው። የዓለም ህዝብ በዝቷል ብሎ የሚያምን ማህበረሰብ ነው እየመሩት ያሉት፣ በተለይ the leftist የሚባሉት ማለት ነው። የግራ ዘመም ፖለቲካ አካሄዶች በጠቅላላ የሚመሩ ምዕራባውያን፣ አሁን በምዕራቦች ቁጥጥር ስር የሆኑ ቦታዎች በጠቅላላ leftist የያዟቸው ናቸው። የቀኝ አክራሪዎች የሚባሉት ግን እነሱ በብዙ መልኩ እየመነመኑ መጥቶ መጥቶ አሁን እነ ትራምፕ ነው የቀሩት። ስለዚህ አሁን ባለበት መልኩ ያለውን አጠቃላይ ነገር ስናይ ስንረዳ ያለንበትን ዘመን መገምገም መሰረታዊ ይሆናል ማለት ነው። ስለዚህ ይህን ጦርነት declare ሲያደርጉ አላማቸው ግልጽ ነው። ያው አሁን ባለበት ሁኔታ ላይ ሩሲያ ቀጣይ ልትሄድ ነው ተብሎ የሚጠበቅበት የጦርነት ስትራቴጂ በጣም አደገኛ ነው። ዩክሬንን እንድትሸነፍ ያደርጋታል፣ ወይም ደግሞ ዩክሬን ከተሸነፈች አውሮፓ ተንበረከከች ነው ብለው ራሳቸው ፔንታጎን የሚያምነው እሱን ነው። ስለዚህ ሊያደርጉ ያሉት ምንድን ነው? አንደኛ የሩሲያን ቀጣይ አካሄድ ማሰናከል ነው። በሌላኛው ነገር ደግሞ በሰሜን ኮሪያ ጦር ከ10,000 የሚበልጥ ጦር በኩርስክ ግዛት አካባቢ ላይ ተፋጦ ከዩክሬኖች ጋር እየተዋጋ ነው ያለው። ዩክሬኖቹ ገጥመውናል፣ ፊት ለፊት እየተዋጋናቸው ናቸው በሚል ሪፖርት አድርገዋል። ያ መደረጉ ደግሞ ምዕራባውያኑ ቅድም ባይደን የሚባለው አስቀድሞ እንደተናገረው፣ የእንግሊዙም ጠቅላይ ሚኒስትር አስቀድሞ እንደተናገሩት እነዚህ ሰሜን ኮሪያ ጦር ኃይሎች ፊት ለፊት ላይ ከዩክሬኖች ጋር ጦርነት የሚገጥሙ ከሆነ ኩርስክ ላይ በቀጥታ እናስታጥቃለን ዩክሬንን ባሉት መሰረት አስታጠቁ፣ ፈቀዱ ማለት ነው። እንግዲህ ማረጋጋት ይችሉ ነበረ። ይሄ ነገር ታዲያ ወዴት ይወስደዋል ሲባል ወደ global war፣ ወደ ዓለም ጦርነት ነው የሚወስደው። ቀላል ነገር አይደለም። ውሳኔው ይታወቃል። በጣም ከባድ ውሳኔ ነው። ለምን ሲባል ሩሲያ ከዛ የላቀ የጦር መሳሪያ ወደ መጠቀም ትገባለች። Strategic የሚባሉ ጦር መሳሪያዎች አሉ ማለት ነው። እነዛን strategic የሚባሉ ጦር መሳሪያዎችን ጥቅም ላይ ወደ ማዋል ትገባለች ማለት ነው። ያንን strategic የኒውክሌር ጦር መሳሪያዎችን ሩሲያ ጥቅም ላይ የምታውለው ከሆነ ጉዳዩ በቃ ተቋጨ ማለት ነው። ይሄ የኒውክሌር ጦርነት ጀመረ ማለት ነው። እና በኒውክሌር ጦርነት ውስጥ ያሉ አጠቃላይ ነገሮችን ስንመለከት ደግሞ ቀጥሎ ሊመጣ የሚችለው ምን እንደሆነ መገመት አይከብደንም። ስለዚህ ዓለማችን ወዴት እየሄደች ነው? ዓለማችን ወደ ምን ሩጫ ውስጥ እየገባች ነው ተብሎ ሲባል ጦርነት አፍንጫችን ላይ እየተሽከረከረ ያለ፣ የዓለም ጦርነት እየተደገሰ ያለበት ጊዜ ላይ ዋዜማው እያንዳንዱ ነገር እሱን መሰረት ያደርጋል። ስለዚህ እንግዲህ ልንገነዘብ ልንጠነቀቅ የሚገባን እንደዚህ አይነት ነገሮች ሁሉ ስንሰማ ጠንቅቆ ማወቅ፣ መረዳት፣ በነገሮች መካከል ያለውን ልዩነት ማወቅ፣ ዘመንን መዋጀት። እሱም ጌታችን ሲነግረን ዘመኑን ዋጁት፣ ዘመኑን ግዙት፣ ዘመኑን ተቆጣጠሩት ነው። ስለዚህ በዚህ ዘመን ውስጥ የሚከናወኑ ነገሮችን እኛም እያወጣን ለቤተሰቦቻችን እናሳውቃለን። ፕሮግራማችን እስከ 10 ሰዓት ቆይታ ያደርጋል። የስፖንሰሮቻችንን ማስታወቂያዎች ወይም ደግሞ መሸጋገሪያዎች ሰምተን ተመልሰን እንገናኝ። እውቀት ታላቁ እግዚአብሔርን ታከብራለች። እግዚአብሔርን ግን ሲመጣ ይክሰኛል፣ በብዙ እጥፍ ታማኝ ነው የኔ አምላክ ብለው የጠበቁት ሁሉ ያ ሁሉ አሁን በዳዊት ታሪክ ውስጥም ስናይ ዳዊት ያ ሁሉ መከራ ውስጥ ገብቶ ነፍሴ ተጨነቀች ምናምን እያለ እግዚአብሔር ነው የሚያመሰግነው። ለምን? እግዚአብሔር እንደሚመጣለት ያውቃል። ከየት እንዳነሳውም ያውቃል። ወዴት ከፍ እንዳረገው ያውቃል። ወርዷል ተመልሶ። It's okay። እግዚአብሔር ከእረኝነት አንስቶ ወደ ቤተ መንግስት ያደረሰኝ እሱ ልዑል እግዚአብሔር አሁንም ከወደቅኩበት ስፍራ ያድነኝ ዘንድ ይመጣል። አማኝ ነው። ስለዚህ ምን ያደረገው ነበር? ይጠብቀው ነበር። እናታችን ቅድስት ድንግል ማርያምን ስናይ እኮ በልቧ አምናው ትጠብቀው ነበር ይላል። ቃሉ እንደሚሆንላት አምና ትጠብቀው፣ she waited፣ ቃሉ እንደሚፈጸም wait ታደርግ ነበር። የሁሉም የእምነት መሪዎች በጠቅላላ ዓለም ላይ ብዙ ነገርን የቀየሩ፣ የሚሊየን ቢሊየን ሰዎችን ልብ ማስተማሪያ ሆነው የቀጠሉ በጠቅላላ አማኞች ናቸው። They believe God፣ እግዚአብሔርን ያምኑታል። ከዛ በኋላ ይጠብቁታል፣ wait ያደርጉታል። በመጠበቅ ውስጥ ብዙ ነገር አለ። ቅድም እየገባው እያል ጥቤ አንድ ነገር ነገረኝ። ጋዜጠኛ ጥበቡ በለጠ በጣም ገርሞኝ ነው፣ ደስ ብሎኝ ነው። በቃ እግዚአብሔር ይደርስልኛል ብሎ ሰውየው አለ ሲጸልይ ሲጸልይ ሲጸልይ፣ ቤተክርስቲያን ቢሄድ ቢጸልይ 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 እግዚአብሔር ቆየበት።
በጣም ሲዘገይ በቃ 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 እንደውም ይሄ ሁሉ ሰው የሚያምነው እግዚአብሔርን በቃ እኔ ለብቻ ሄጄ ጠንቋይ ቤት ብሄድ ይሻለኛል ብሎ ጥሎ ሄደ። ልክ እግዚአብሔር ስጦታውን ይዞ ሲመጣ ሰውየው የለም፣ ቤተክርስቲያን ቦታው ላይ የለም፣ የለም። ስጦታውን ልክ ሊሰጠው ሲል የለም። ከዛ ያ ጠንቋዩ የሰጠው የተልከሰከሰ ስጦታና ነፍሱን የሚያስገብር ነው። እግዚአብሔር ሊሰጠው የነበረው ግን ምን አይነት ነበረ? ለዘመኑን ሁሉ ሊቀይርለት የሚችለው ስጦታ ይዞ ሲመጣ ሰውየው የለም በቦታው ላይ። ለምን ሰውየው ታዲያ ምንድን ነው ስጦታውን ያልተቀበለው? ለምንድነው ሰዎች በሕይወታቸው ላይ ደክሞኛል፣ ተዝለፍልፍ ያለው በቃ ኢትዮጵያ ኢኮኖሚዋ ደቋል፣ አገሪቱ ዋጋ የላትም፣ እንትኑ ምናምን ምናምን። እኔ ግን እጠብቀዋለሁ እግዚአብሔር አንድ ቀን ለኢትዮጵያ ታላቅ ብርሃን፣ ሰላም፣ ጸጥታ፣ ህመም የሌለበት ጊዜ ይዞ እንደሚመጣ አምናለሁ የሚሉ ሰዎች እግዚአብሔር በጣም ይወዳቸዋል። እንደውም ወስዶ pick አድርጎ መሪ ሊያደርጋቸው ይችላል። ለምን? They waited God። እና እነዛ ሰዎች ምስክር ናቸው። ለምን መሰለሽ? ቦታው ላይ ነው ያሉት። የህመሙ ቦታ ላይም ነው ያሉት፣ የደስታውን ቦታ ላይ ነው ያሉት። እና እግዚአብሔር እነዛን ሰዎች፣ የሚያምኑትን ሰዎች በጣም ይወዳቸው ምስክር ናቸው። They are testimonies ለ ups and downs፣ ለውድቀቱ፣ ለመነሳቱ፣ ለህመሙ፣ ለጭንቀቱ፣ ለድህነቱ፣ ለማጣቱ፣ ለመገርጣቱ፣ ለመታመሙ፣ ከዛ በኋላ ብርሃን ለመምጣቱ እነሱ ምስክር ናቸው። ያኛውማ በ part time እየተመላለሰ ያየዋል። እንዴት ነው እግዚአብሔር አልመጣም ብሎ check ያደርጋል። አይ እስካሁን አልመጣ፣ በቃ እንገዛው አንዴ ደረስ ብዬ ልምጣ ጠንቋይ ቤት ብሎ ደርሶ የሚመጣው አለ። እሱ የለም ወይ በራድ አይደለም ወይ ትኩስ አይደለም። በጣም በጣም ትልቅ ሽልማት ያገኙ የእምነት አባቶች የተባሉ በጠቅላላ wait ያደረጉ የጠበቁ ናቸው። ለምሳሌ አብርሃም ከሳራ ልጅ ለመውለድ he waited። እግዚአብሔር ተናግሯላል፣ ጠበቀ። ሳራ ጠበቀች እንደሚመጣ፣ በቃ ልጅ እንደሚመጣ በቃ she knows it፣ ጠበቀች። እድሜዋ ሄደዋል። ገረጀፈች፣ አረጀች። በቃ እኮ ሳራ ከዚህ በኋላ እኮ መውለድ አትችይም። ጎረቤት ይመጣና አይ አንቺ እግዚአብሔር እዚሁ ዝም ብለሽ ጣዖትሽን ብታመልክ አይሻልም ነበረ? አይ መጨረሻ ዋንጫው የምትወስደው እሷ እንደምትወስድ she waited። እግዚአብሔርን አምነዋለሁ ካለ ሰውየው ጠብቀዋ። ከዛ አቋርጠህ ከሄድክ አታምነውም። ለምን ይሄ ነገር አያዋጣም እንዴ ብሎ ሸለል ወደ ጎን ቤት አቋርጦ ራሱ እንደሄዳ ዞር ስትይ የለም። ውይ በስመ አብ ወወልድ ወመንፈስ ቅዱስ፣ የት ሄደ ሰውዬው ስትይ አይ መጠበቅ እኮ እንትኑ ይጠብቃሉ። አየሽ፣ የዚህ ዘመን የመጨረሻው አደገኛው ባህሪው እንዳትጠብቅ ያደርጋል። የዚህ ዘመን የክፋት መጨረሻነቱ you are not a person to wait። Wait ማድረግ እምቢ ይላል። ሴቶች በምጥ ከመውለድ በ surgery መውለድ የሚፈልጉበት ምጡን ህመሙን መጠበቅ አይፈልጉም። ማለት ይመጣ ከህመሙ በኋላ ያለው ሽልማት፣ እናት እኮ ከምጥ በኋላ የሚኖራት ሽልማት ሳይንስ ራሱ describe አድርጎ ሲያስቀምጠው ይሄ ሁሉ ሽልማት አለ፣ ይሄ ሁሉ ዋንጫ አለ። That's why የእናቶቻችን እድሜያቸው ረዝሞ እስካሁን ድረስ በመውለድ፣ that's why እድሜዋ አጥሮ ብዙ ሳታስታም አጭር አጭር እድሜ በምድር ላይ የኖረበት ዋነኛው ምክንያት people never wait፣ ያኛውን ትልቁን ነገር አይጠብቁትም። እና እግዚአብሔርን የሚያምኑት ደግሞ አምነዋለሁ ከተባለ ምልክቱ መገኛው አንዱ መጠበቅ። መጠበቁስ ምን አለ ማለት ነው? ትዕግስት የሚባል አለ ማለት ነው። ስለዚህ ታጋሾች ናቸው ማለት ነው። በጣም ይታገሳሉ። በህመም ውስጥም፣ በጭንቀት ውስጥም፣ በፍርሃቱም፣ በማጣትም፣ በመጎሳቆልም፣ በህመም ውስጥ ሁሌ ዝማሬ ላይ ናቸው። ታጋሾች ናቸው። ሌላ ምን አላቸው ባህሪ? ራሳቸውን የሚገዙ ናቸው። They control their mind, spirit and body። ስሜት አላቸው። ያናዳቸዋል፣ ያበሳጫቸዋል። የሚሆነው ነገር በጣም ህመሙ፣ ድህነቱ፣ ጉስቁልናው ልክ ነው። ያማል፣ ያማል፣ ያማል። ግን they wait for God's one day to come። ከዛ በኋላ አተጠራጥሮ ምናምን ከቦታው ጠፍቶ አይደለም፣ ይጠብቁታል። ስፍራ ሆነው እግዚአብሔር አንድ ቀን ይዳስሰኛል። Then እግዚአብሔር በሰዓቱና በጊዜው ነው የሚመጣው። በእኛ ጊዜ አይደለም የሚመጣው። ሁሉ ጊዜ አይተን እንደሆነ እግዚአብሔር በጊዜው ነው የሚለው። ሁሉን ነገር በጊዜው ውብ አድርጎ ሰራው ይላል። ጊዜውን ነው የምንጠብቀው። It's okay፣ በቃ መኪናዬን ሸጬው በእግሬም ቢሆን ብሄድ ምን ይሆናል ይላል ያ ጀግና ሰው። ምን ይሆናል፣ በቃ የምችለውን ነገር አድርጋለሁ፣ ከፋፍላለሁ፣ ዕዳዬ ካለብኝ ምናምን ብሎ ማሰብ ይጀምራል። ምክንያቱም እግዚአብሔር አንድ ቀን ነው በካሳ እንደሚመጣበት ያምናል። ያን የሚያደርገው ከሆነ ቦታ ላይ ዘርፌ ያገኛሉ ብሎ ከሆነ የተሸል የለም ማለት ነው። እግዚአብሔርን አይደለም ያመነው፣ ያመነው በሚሰባበረው ነገር ላይ ነው ያመነው ማለት ነው። ስለዚህ ብዙ ሰዎች የምትጠብቅ ከሆነ pain ኑን እግዚአብሔርን እያስታወስ ነው፣ ካልሆነም ድካም ነው አይደል? ብዙ ሰው በጣም ታዲያ ይሄን ያክል ጊዜ እኮ ጠብቄ ያለው እግዚአብሔር እስካሁን፣ ምክንያቱም ማንን የጠበቅከው ነው? አጎትህን ነው የጠበቅከው?
አክስትሽን ነው የጠበቅሻት ነው ወይስ እግዚአብሔርን ነው wait ያረከው? አየሽ፣ አሁን ችግሩ ምንድን ነው? የብዙ ሰዎች ይጠብቃሉ፣ ይታመማሉ፣ ይጨነቃሉ፣ ይፈራሉ። እንደገና ደግሞ ድህነቱ፣ ጉስቁልናው፣ ጭንቀቱ፣ የቤት ኪራይ እጦቱ ምናምን ብዙ ነገር እኮ አለ። ግን እግዚአብሔርን መሀል መሀል ትዝ ሲላቸው ነው የሚያስታውሱት። ገፍቶ ገፍቶ ሲመጣ ነው ትዝ የሚላቸው። እነዛ ብርቱ አማኞች ግን 24 ሰዓት፣ 3 ዓመትም ከሆነ 3 ዓመት ሙሉ they waited God። 24 ሰዓት ነው ያልኩት። 3 ዓመትም ከሆነ 3 ዓመት ሙሉ እነዛ ናቸው አማኞች። እግዚአብሔር የሚሸልማቸው እንደዛ ነው። አጎትየውን ጠብቆ አንዳንዱ እኔማ ቤተሰብ እኔን አያቀኝም፣ እኔ ድሃ ስለሆንኩኝ ጠልቶኛል ትላለች። በቃ ቤተሰቡ እኔን አይመለከተኝም። Still አታለች። Still የላትም። Still ህመም ላይ ነው ያለችው። ነገር ግን የምታሳብበት ነገር አላት። የምታምነው ነገር አይደለም ያላት፣ የምታጉረመርምበት ነገር፣ የምታሳብብበት ነገር ብዛቱ ከምታሳብብ በሁኔታዎች ሁሉ ከምታጉረመርም በሁኔታዎች ሁሉ ማመስገን፣ በህመም ውስጥ እግዚአብሔርን ማመን የሚባለው እሱ ነው ማለት ነው። ስለዚህ ሌላኛው ባህሪ አመስጋኝነት ነው ማለት ነው። አማኝ ከተባለ ሰውየው ይጠብቃል፣ ታጋሽ ነው፣ ራሱን ይገዛል። Then worshiper ነው ምልክቱ ማለት ነው። ያመልካል፣ እግዚአብሔርን ያመልከዋል። እግዚአብሔር ሆይ ተመስገን ስላረክልኝ ነገር ሁሉ፣ በህመሜ ውስጥ፣ በጭንቀቴ ውስጥ፣ በፍርሃቴ ውስጥ ሁሉ በፍጹም አንተን አምናሃለሁ፣ ክብር ሁሉ ለአንተ ይገባሃል እያለ ዳዊት ይዘምር ነበር። የዳዊት ልብ ስጠኝ የሚባለው ለዛ ነው። የዳዊት ልብ እንደ ልቤ ተብሎ ልበ አምላክ ዳዊት የሚባለው ዋነኛው ምክንያት እግዚአብሔር እንደ ልቤ ያለው በህመም ውስጥ ሁሉ አንድ ቀንም እግዚአብሔር ላይ አጉረምርሞ አያውቅም። አንድ ቀን። ስለዚህ አንደኛው የአማኝነት ሌላኛው መገለጫ አመስጋኝነት ነው ማለት ነው። ሌላኛው ምንድን ነው? የጸሎት ሰው ነው። አጎቱ ላይ አይደለም የሚያሳበው፣ በድህነቱ በችግሩ ምክንያት አከራዩ ላይ አይደለም፣ የቤት ኪራዩ መሬት ላይ አይደለም፣ የሚፈርሰው ፎቅ ላይ የሚደረመሰው ነገር ላይ አይደለም፣ እግዚአብሔር ነው የሚያምነው። ምድርማ ሁል ጊዜ አፍራሽ ናት። ምድርማ ሁል ጊዜ ቢቻላት ሰውየውን ስላልቻለችው ነው እንጂ ጎረቤት ምን ሰብስቦ ያለሽን ነገር እምሽክ አድርጎ እስኪያጠፋብሽ ድረስ ጨካኝ ነው ምድርማ። በጨካኙ ነገር ላይ ከታመን ነው ነገ ስላላፈረሰብን፣ ነገ ገንዘብ ስላልሰጠን፣ ነገ እንትን ስላላል ልናመሰግነው ነው ማለት መልሰን። አየሽ፣ እግዚአብሔር ግን በዘላለም ክብሩ ልዑል ነው፣ ክቡር አምላክ ነው። ሰዎች ቢያፈርሱብን፣ ሰዎች ቢያጎሳቁሉ፣ ሰዎች ገንዘባችንን ቢወስዱብን፣ ያ አማኝ ሰው ግን አይኖቹን ሁሉ ከሰዎች ላይ ነቅልና ከሚፈራርሰው ቢዝነሱ፣ ከሚፈራርሰው ቤቱ ከምናምን ይነቅልና የሚያሳብብበት ምንም አካል የለውም። የሚያመሰግነው አካል አለው። የአማኞች መገለጫ አመስጋኞች ናቸው። They are worshipers። እንደገና ደግሞ የጸሎት ሰዎች ነው። ይጸልያሉ። በቃ እግዚአብሔር ሆይ በምህረትና በቸርነት ድረስልኝ፣ እንደ ዳዊት ድረስልኝ፣ ጠላቶቼ በረቱብኝ ይላል ዳዊት። በረቱብኝ ይልና ክስ አይደለም የሚያቀርበው፣ አንተ ግን ይልና ያነጻጽራል። በፍጹም የዳዊት መዝሙር ሄደሽ ስታይ እኔ በሕይወቴ በጣም ከምወዳቸው መንፈሳዊ ሰዎች አንዱ ዳዊት ነው። ሞዴል የሆነ መንፈሳዊ ሰው። ስለዚህ they are የጸሎት ሰዎች ናቸው ማለት ነው። ስለዚህ አማኝነት እግዚአብሔርን ሊያስደስተው የሚችለው የመጨረሻው አቅምና መስፈርት መሆኑን ልናቀው ልንረዳው ይገባል ማለት ነው። ክቡራትና ክቡራን የሣድስ ቤተሰቦቻችን፣ ፕሮግራማችን እስከ 10 ሰዓት ከእናንተ ጋር ቆይታ ያደርጋል። አሁንም አብራችሁን እንድትቆዩ በድጋሚ በአክብሮት ጋብዛለሁ። እውቀት ታላቁ እግዚአብሔርን ታከብራለች።
በፍጹም መተማመን ለትውልድ የሚያስተላልፉት የቤት ቅርስ ያስፈልጎታል። የከተማችን እምብርት በሆነችው ፒያሳ፣ በገንዘብ ማዕዷ መርካቶ፣ በነፋሻማዋ አያት፣ በዲፕሎማቶች መኖሪያ በአፍሪካ ሲዲሲ አፓርትመንቶችንና የንግድ ሱቆችን ሸክፈን እርስዎን እየጠበቅን ነው። በዘርፉ 10 ዓመታትን ያስቆጠረ፣ ከ350 በላይ አፓርትመንቶችን ገንብቶ የቤት ባለቤት ያደረገ፣ ጥራትና ፍጥነት፣ ሁሌም ታማኝነት፣ ተመራጩ ቴምር ፕሮፐርቲስ የደረሱ ህንፃዎችን ለመኖሪያና ለንግድ ሽያጭ ላይ እንገኛለን። በተመጣጣኝ ዋጋ፣ በታማኝነት፣ በምቹ የአከፋፈል ስርዓት። Site ለመጎብኘት በ0943 80 80 87 አሊያም በ0954 21 23 22 ላይ ይደውሉ። ቴምር ፕሮፐርቲስ።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።